ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ አሁን ደግሞ ሁለተኛውን ክፍል እናያለን። ሁለተኛው ክፍል ቅድም እንዳልኳችሁ የሐዋርያው ዮሐንስ ወንጌል መግቢያን ነው ደግመን የምናየው። ይህ መግቢያ ደግሞ ያገኘሁት ከአዲሱ የመደበኛ ትርጉም ከማጥኛ ጽሑፍ ጋር ነው ይህንን ያገኘሁት። ይህንን ክፍል ለማየት ከፈለጋችሁ በዮሐንስ ወንጌል በአዲሱ ትርጉም መጽሐፍ ላይ በ1585 page ላይ ታገኙታላችሁ ማለት ነው። እንግዲህ በዚህ አጋጣሚ አዲሱ መደበኛ መጽሐፍ ትርጉም በጣም ቆንጆ የሆነ አጻጻፍ ነው ያለው። ለመጽሐፍ ቅዱሳችን መጽሐፍ ቅዱሳችንን ለመረዳት በቀላሉ በአሁኑ ጊዜ ቋንቋ የተጻፈ ነው። እንግዲህ ይህንን ደግሞ በደንብ አድርገን እንነካዋለን ማለት ነው። ይህ አዲሱ መጽሐፍ ትርጉምንም እናያለን ማለት ነው። ስለዚህ የዚህ ወንጌል ጸሐፊ ኢየሱስ ይወደው እንደነበረ ደግሞ እዛ ላይ እንዳገኘ ነው ተጽፏል። ሐዋርያው ዮሐንስ በቃ አያጠራጥርም። በየትኛውም የመጽሐፍ ቅዱስ commentary ወይም ደግሞ dictionary፣ በየትኛውም መዝገበ የመጽሐፍ ቅዱስ ማብራሪያ ላይ ብትሄዱ በክርስቶስ ኢየሱስ የተወደደ እንደነበረ ሐዋርያው ዮሐንስን እንረዳለን ማለት ነው። ይህንን ክፍል በደንብ አድርጋችሁ እንደገና አሁንም በዚህ ክፍል ላይ ለማወቅ ከፈለጋችሁ በወንጌል ዮሐንስ ከቁጥር 13 እስከ፣ I mean ይቅርታ፣ ከምዕራፍ 13 ቁጥር 23፣ ምዕራፍ 19 ቁጥር 26፣ እንደገና ምዕራፍ 20 ከቁጥር 2፣ ምዕራፍ 21 ከቁጥር 7፣ ምዕራፍ 20 ከቁጥር 29 ያለውን ክፍል ስናነብ የክርስቶስና የዮሐንስ አቅርቦት በሁለቱም መካከል ያለውን connection እናያለን ማለት ነው። ሐዋርያው በቀደመችው ቤተ ክርስቲያን ዘንድ ታዋቂ ሰው ቢሆንም በመጽሐፉ ላይ በወንጌል ውስጥ ስሙ እንዳልተጠቀሰ እዚህ በአዲሱ መጽሐፍ ቅዱስ ላይ ይናገራል ማለት ነው። ሌላ ስለ መሲሁ አመጣጥ የተሰነዘረውን የተለመደ አመለካከት መግለጹ የዮሐንስ ወንጌል በዚህ ይታያል። በዚህ ደግሞ እንደ አስገራሚ መጽሐፍ ሆኖ እናየዋለን። ይህንን ክፍል ለማወቅ በመጀመሪያው ምዕራፍ ከቁጥር 1፣ ከምዕራፍ 1 ከቁጥር 20 እስከ 21 ያለውን ክፍል ብናነብ እንረዳለን። በተጨማሪ በምዕራፍ 7 ከቁጥር 40 እስከ 42 ያለውንም ብናነብ ስለ መሲሁ አመጣጥ እንረዳለን ማለት ነው። ሌላ በአይሁድና በሰማሪያ ሰዎች መካከል ስለነበረው ቅራኔ ማውሳቱ ይሄ ደግሞ ለየት ያደርገዋል መጽሐፉ ማለት ነው። ይህንን ክፍል ለማወቅ በምዕራፍ 4 ከቁጥር 9 ያለውን ክፍል እናያለን ማለት ነው። ሌላ በዚህ ክፍል ውስጥ በዚህ ማብራሪያ ተብሎ እንደተነገረው ላይ ስለ አይሁድ ልማድ፣ ለምሳሌ በስምንተኛው ቀን ስለ መገረዝ፣ ለግዝረትም በጊዜው ከሰንበት ይልቅ ከተስጦች እንደነበረ መጥቀሱ በምዕራፍ 7 ከቁጥር 22 ላይ ያለውን እናያለን። ሌላ ጸሐፊው የአይሁድን ስርዓት በሚገባ እንደሚያውቅ ያመለክታል ወይም ደግሞ ያስረዳል። ሌላው የዮሐንስ ፊልስጤም የተባለችዋን ፋላስታይን ምድር መልክዓ ምድሯን በደንብ አድርጎ እንዳስቀመጣት ያሳውቃል። ሌላው ይህንን ክፍል ለማወቅ በምዕራፍ ዮሐንስ ከቁጥር 11፣ I mean በምዕራፍ 11 ከቁጥር 8፣ ሌላው ደግሞ ከምዕራፍ 2 ከቁጥር 1፣ በተጨማሪ ምዕራፍ 2 ከቁጥር 12 ያለውን ክፍል ብናይ ስለዚህ ልናውቅና ልንረዳ እንችላለን። በዚህ አጋጣሚ ማሳሰቢያ፣ ያው ወንጌሉ ለብዙዎች የአይን ምስክር መሆኑን ማስረጃዎችን አሳቅፏል ማለት ነው፣ ያሳያል ማለት ነው። ለዛም ነው ብዙዎቹ የቤተ ክርስቲያን አስተማሪዎች የወንጌል ዮሐንስን ቅድሚያ አድርገው ለአዳዲስ ነፍሳት እንደ እንጀራ አድርገው የሚያስቀምጡት።
ሌላው ዓላማና ትኩረት እናያለን። አሁን ዋናው ዓላማና ትኩረቱ አንዳንድ ተርጓሚዎች ወይም ደግሞ theologian፣ የመጽሐፍ ቅዱስ አዋቂዎች የዮሐንስ ዓላማ የግሪክ ሊቃውንት የክርስትናን መልእክት እንዲቀበሉት አድርጎ ማቅረቡ ነው ይላሉ። በሰዓቱ በነበሩት የግሪክ አዋቂዎች እንዲረዱት በሰፊው አቅልቦ እንዲያደርጉ አተኩሮ በደንብ አድርጎ ነው የጻፈው ተብሎ ይገመታል። ሌሎች ደግሞ በተቀረው ወንጌሎች ላይ ተጨማሪ አድርጎ ለማቅረብ፣ አንዳንድ የስህተት ትምህርቶችንም ለመቋቋም፣ የመጥምቁ ዮሐንስ ተከታዮች ነን የሚሉትንም ለመቃወም የተጻፈ ወንጌል መሆኑን ደግሞ ያሳያል። ዮሐንስ ወንጌል ብዙ ጊዜ ያው defend አድርጎ ልክ እንደ ሐዋርያው ጳውሎስ ቆሞ የተከራከረበት መንገድ የለም። ነገር ግን በጽሁፉ በመንፈስ አምላክ ተመርቶ መለኮታዊ የሆነ ጽሁፍ መሆኑን የምንረዳው እዚህ ላይ ነው። በዚህ አጋጣሚ ደግሞ በዕለቱ በጊዜውና በሰዓቱ ለነበሩት የስህተት ትምህርት አቋቋም ማለት አቋም ላላቸው አሶሲዬሽኖች አድርጎ በደንብ አድርገው እንዲረዱት አድርጎ ነው የጻፈው። ነገር ግን ጸሐፊው ራሱ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ብሎ እንደ አጀንዳ እንደ ፕሮፓጋንዳ ይደመድመዋል። ይሄ በጣም ይሄ ክፍል መለኮታዊ የሆነ ክፍል ነው። ሕይወቴን የሰራው ክፍል ነው። ይህን ክፍል ነው እንግዲህ አስቀዳሚ አድርገን እንደ መግቢያ የምንጠቀመው። ክፍሉን ባለፈው ማብራሪያ ላይም አይቼዋለሁ። እሱንም ልክ እንደዛ ነው ያስቀመጡት። እዚህ ላይ በዮሐንስ ወንጌል ምዕራፍ 20 31 ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ይላል። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ይህ ተጽፏል ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህ የተጻፈውን ቃል ነው በሕይወታችን ላይ አዋህደን የምንቆመው ማለት ነው። Stand የምናደርገው ወይም ደግሞ ለቃሉ የምንገዛው በማለት ዋና ዓላማውን ግልጽ አድርጎ የዘብዴዎስ ልጅ ሐዋርያው ዮሐንስ ያስቀምጠዋል። የዮሐንስ ወንጌል ሲጻፍ በሐሳቡ ውስጥ አንዳንድ በትምህርት ኑፋቄ የተጋለጡትንም የግሪክ ተደራሲያን ሊኖሩ ቢችሉም ዋና ዓላማውን ግን ወንጌልን ለማሰራጨት ነው ይህንን ጽሑፍ ያዘጋጀልን። ስለዚህ ዮሐንስ ዋናው ዓላማው አስረግጦ ልክ የቆመበት ማለት ልክ እንደ ወታደር ቆሞ ዋናው ዓላማውን ያሳወቀው የተዋጋበት ዋናው ዓላማ ወንጌል ነው። በቃ እመኑ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እንድታምኑ አምናችሁም በስሙ ሕይወት እንዲኖርላችሁ ይህ ተጽፏል ብሎ መደምደሚያ እንዳረገለት ነው የተጻፈው። እንድታምኑ የሚለው ቃል በእምነት ጸንታችሁ እንድትኖሩ የሚለው ቃል መልእክትም እንዳለው መረዳት ይቻላል። ስለዚህ እንዲህ እያለ እያብራራው ይቀጥላል ማለት ነው። ሌላው ዮሐንስ የመጀመሪያዎችን ወንጌሎች ድጋፍ ለመስጠት ይህንን ወንጌል ጽፎታል የሚለው የመጀመሪያዎቹ ሰዎች አመለካከት ነው። የመጀመሪያዎቹ መጽሐፍ ቅዱስን ሲያጠኑ አንዳንድ የመጽሐፍ ቅዱስ አዋቂዎች እንዲህ ብለው ግምትን ይሰጣሉ። ይህ አመለካከት የእስክንድሪያውያን የቀሌምንጦስን ሐሳብ መሰረት ያደረገ ነው። የቀሌምንጦስን ሐሳብ መሰረት ያደረገ ነው ወይም ሊሆን ይችላል። በዚህ አመለካከት ይህ ወንጌል ከመጀመሪያዎቹ ከሶስት ወንጌሎች ቀጥሎ የተጻፈ ወንጌል ነው ብለው ሰዎች ወይም ደግሞ የመጽሐፍ ቅዱስ አዋቂዎች በግምት ይናገራሉ። አራተኛ፣ ይህ የወንጌል ያደገ ትምህርት መለኮት የሚገኝበት ቅድም እንዳልኳችሁ ማለት ነው መሆኑ ከሌሎቹ በኋላ መጻፉን ያመለክታል የሚል ማስረጃ ቀርቧል ማለት ነው። በደንብ ዮሐንስ ወንጌልን ስታነቡ በደንብ አድርጎ ነው የተጻፈው። በደንብ አድርጎ አብራርቶታል የሐዋርያው ዮሐንስ ወንጌል ማለት ነው። በቅርብ ጊዜም ወዲህም ዮሐንስ ይህንን ወንጌል የጻፈው ሌሎችን ወንጌሎች ሐሳብ ላይ ሳይንተራስ ነው የሚል ሐሳብ በመኖሩ ሁለተኛውን አመለካከት ተቀባይነት ያስደርገዋል። ሁለተኛው ማለት መለኮታዊ ነው፣ ምንም አይነት ኩረጃ የለበትም። ዮሐንስ ከሉቃስ፣ ከማቴዎስ፣ ከማርቆስ የተበደረውም ያየውም ነገር የለም። ነገር ግን ዮሐንስ ራሱ ቀጥታ በመለኮታዊው የእግዚአብሔር መንፈስ ምሪት ነው የጻፈው በማለት እንረዳለን ማለት ነው። ሁለተኛውን አመለካከት የሚደግፉትም ይህ ወንጌል በትምህርተ መለኮት ይዘቱ የላቀ መሆኑ ከሌሎች ወንጌሎች በኋላ በመጻፉ በቂ ማስረጃ ሊሆን እንደማይችል ያመለክታሉ ይላል ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ የሐዋርያው ዮሐንስ ወንጌል ሰፊ እንደመሆኑ ማብራሪያው ላይ እንደምንረዳው አንዳንድ ጥሩ ነገሮች አሉት። ለምሳሌ ከማቴዎስ ወንጌል፣ ከሉቃስ ወንጌል፣ ከማርቆስ ወንጌል ለየት የሚያደርገው ምንድን ነው? በመጨረሻ እንኳን በመጻፉ ከነሱ እንዳልተኮረጀ ዮሐንስ ቀጥታ ከመንፈስ አምላክ ተገናኝቶ በመንፈስ አምላክ ምሪት ተደግፎ በመንፈስ ምሪት እንደጻፈው ነው የምናየው። ያው በዚህ ላይ ያለውም ግምት አንድ አይነት ተቀራራቢ ነው። ቅድም እንዳልኳችሁ በ60ዎቹና በ70ዎቹ አካባቢ እንደተጻፈ ተናግረናል። አሁንም እዚህ ጋር በ50 ዓመተ ምህረት ገደማ የተጻፈው የሮሜ መልእክት እንደዚህ ወንጌል የላቀ ትምህርት መለኮት አለው። በተጨማሪም በምዕራፍ 5 ከቁጥር 2 ላይ ስለ ላይ ያለው በጎች በር አጠገብ ቤተሳይዳ ለተባለችው አንዲት መጠመቂያ በነበረችበት ሳይሆን አለች ብሎ በመጻፉ፣ መጠመቂያ ነበረች ሳይሆን አለች ብሎ መጻፉ ኢየሩሳሌም ከመፍረሷ በፊት በ70ዎቹ ዓመተ ምህረት አካባቢ የነበረውን ጊዜ ሳያመለክት አይቀርም ብለው አንዳንድ የመጽሐፍ ቅዱስ አዋቂዎች፣ አርኪኦሎጂስቶች ይናገራሉ። ይሁን እንጂ አንዳንድ የዮሐንስ ቀደም ሲል የታየ ሁኔታን በአሁኑ ጊዜ ግስ ጽፏል ይላሉ ማለት ነው። ዮሐንስ በራሱ አጻጻፍ ጽፎታል ይላሉ። ስለዚህ በዚህ አጋጣሚ ይህ ፕሮግራም የቅኝት ፕሮግራም ወይም ደግሞ discovering የምናደርግበት ፕሮግራም በመሆኑ ሁላችንም መጽሐፍ ቅዱሳችንን ይዘን እንድንማማር፣ አንዱ ከአንዱ በትሁት መንፈስ እንዲማማር ይሁን። ምናልባት አንዳንድ ጊዜ አንዳንድ አዳዲስ ሀሳቦች በሚመጡበት ሰዓት ስርዓቱን በጠበቀ ጥያቄዎችን በማቅረብ ሁላችንም ያንን ጥያቄ ይዘን ማኘክ ይኖርብናል ማለት ነው። ለጥያቄው መልስ ከመሮጣችን በፊት ቤታችን ቁጭ ብለን ለዛ ጥያቄ ጊዜ ወስደን ጥናት ልናደርግ ያስፈልጋል ማለት ነው። በዚህ አጋጣሚ አንዳንድ በቅድሚያ ማሳወቅ ያለብኝን የመጽሐፍ ቅዱስ አጠናን ዘዴዎችን መናገር ስለፈለኩ ነው። ስለዚህ ሌላኛው ደግሞ የመጽሐፍ ቅዱስ ማብራሪያ አለ። ይሄኛውንም እናያለን። ይሄኛው ደግሞ በቶምሰን በተባለው መጽሐፍ ነው። ይህ ደግሞ በጣም ብዙዎቹ ዩኒቨርሲቲ ወይም ደግሞ አሶሲዬሽኖች፣ ብዙዎቹ institution፣ ብዙዎቹ የመጽሐፍ ቅዱስ ጥናት ኮሌጅ የሚያደርጉ በትልልቅ በ association ክፍል ተዘጋጅተው የመጽሐፍ ቅዱስን ትምህርት በሚያዘጋጁ አስተማሪዎች፣ ተማሪዎች ታማኝነቱን ከፍ ያደረገ፣ እኛም በጊዜው የተማርንበት የመጽሐፍ ቅዱስ ማስረጃ ቶምሰን chain የተባለ ሰንሰለታዊ የሆኑ የመጽሐፍ ቅዱስን የጥናት ዘዴን የያዘ ነው። እስካሁን ድረስ በጣም የተመሰከረለት መጽሐፍ ነው። ያንንም ደግሞ ተመርኩሰን ስለ ዮሐንስ ወንጌል ሐዋርያው የተናገረውን አዳዲስ መግቢያዎች ካገኘን ያንንም ክፍል እናያለን። ከዛ ወደ concordance ደግሞ እናይና በመጽሐፉ ላይ ያለውን ጠቅለል አድርገን አያይዘን አስተያይተን ወደ መጽሐፍ ቅዱስ ጥናት ክፍላችን እንገባለን።
የመጀመሪያው የመጽሐፍ ቅዱስ ጥናት ክፍላችን ቃል የሚለውን ነው የሚይዘው ማለት ነው። ቃል የሚለውን ክፍል ለማጥናት የእግዚአብሔር መንፈስ በልባችን የመረዳትን ልብ እንዲሰጠን ሁላችንም በያለንበት እንደ አቅማችን እግዚአብሔር እንደፈቀደው በጸሎት እንድንተጋ፣ እግዚአብሔር ማስተዋል እንዲሰጠን፣ የእግዚአብሔር ርዲት መንፈስ ቅዱስ ካልሆነ በስተቀር ማንም በራሱ ችሎታ ወይም በራሱ አቅም የእግዚአብሔርን ቃል መጽሐፍ ሊያውቅ ወይም ደግሞ ሊረዳ የሚችል ሰው ስለሌለ፣ ይህንን ክፍል እንድንረዳ ሁላችንም በየአካባቢው በሚመቸን ቦታ ላይ፣ በስራ ላይም ይሁን በቤትም ይሁን በየትኛውም አቅጣጫ የእግዚአብሔር መንፈስ understand ያደርጋል። ስለዚህ በያላችሁበት ቦታ ሆናችሁ ይህንን ክፍል ለመረዳት እንግዲህ የእናንተ ቅድሚያ ዝግጅት ያስፈልጋል። በያላችሁበት ሆናችሁ በጸሎት ከእኛ ጋር ሆናችሁ ህብረት እንድታደርጉ በክርስቶስ ፍቅር እኔ አሳስባችኋለሁ፣ ጋብዛችኋለሁ። እንግዲህ በጸሎት እንረዳዳ። በያላችሁበት እንደ አቅማችሁ በስራ ላይም ይሁን መንገድ ላይም ይሁን እንደሚመቻችሁ ሆናችሁ እግዚአብሔር ልባችሁን እንዲያዘጋጅ በጣም ልትጸልዩ ያስፈልጋል። ለምን ብዙ ጊዜ መጽሐፍ ቅዱሳችንን ለማወቅ ቁጭ ብለን ራሳችንን ማረጋጋት በምንጀምርበት ሰዓት ብዙ ውጊያዎች አሉ። ይሄ ደግሞ ከአጋንንት ወይም ደግሞ ከጨለማው ዓለም መሆኑን ልንዘነጋ አይገባም። ይህንንም ላሳስብ ፈልጋለሁ። ይህንን ክፍል ለማወቅ በምትፈልጉበት ሰዓት የብዙ አቅጣጫ ውጊያ ጅማሬ ሊሆን ይችላል። ስለዚህ በያላችሁበት ቦታ ሆናችሁ በጸሎት እንድትረዱ፣ ለእኔም እንድትጸልዩልኝ፣ እግዚአብሔር ኃይል፣ ጸጋ፣ ጉልበት እንዲሰጠኝ እንድታበረቱኝ በጸሎታችሁ ሆናችሁ እንድታስታውሱ ይሁን። እንግዲህ ይህ የምታዩት የአልፋ ኦሜጋ ሚዲያ ሚኒስትሪ ነው። በየሳምንቱ የቅኝት ወይም ደግሞ discovering የሚባለውን የመጽሐፍ ቅዱስ መግቢያ ክፍላችንን እያየን ነው። ለሚመጣው ሳምንት በተመሳሳይ ጊዜ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት የእግዚአብሔር ጣት ከኛ ጋር እንዲሆን የዘወትር ጸሎቴ ነው። በያላችሁበት የእግዚአብሔር መንፈስ በእናንተ ላይ ይሁን። እግዚአብሔር በጸጋ በምትፈልጉት በእናንተ ላይ ፍላጎት የእግዚአብሔር መንፈስ ይደር። እግዚአብሔር አምላክ።